ከአባይ ጓዳ ዘወትር አያታለሁ ጥበብን ስትቀዳ፣ የወርቅ ዋንጫዋን ከፍ አድርጋ በቀኟ ይዛ ቀድማ ሮጣ ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ከቀዳሁት ከጥበቤ በነፃነት እንዲጠጣ ጥበብን የተጠማ ዛሬም ነገም ሆን ይምጣ ጥበብን የተጠማ።
ሰላም በያላችሁበት ተመልካቾቻችን፣ ይህ አማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን ወደ እናንተ የሚያደርሱላችሁ ሳምንታዊ የመስኮተ ጥበብ ዝግጅታችን እነሆ ጀመረ። በዛሬው የመስኮተ ጥበብ ዝግጅታችን አንድ ጥንቅር ወደ እናንተ የምናደርስ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ።
የባህር ዳር ዩኒቨርሲቲ ራዕይ ጥበብ ነግሳ፣ ሰማያዊ ጥበብ ለብሳ ጣና ሐይቅን ተንተርሳ።
በባህር ዳር ዩኒቨርሲቲ የተለያዩ የምርምር ማዕከላት ይገኛሉ። ከነዚህ ውስጥ አንዱ የሆነው የምግብና ስርዓተ ምግብ የምርምር ማዕከል እንግዲህ የስራ እንቅስቃሴ በዛሬው ዝግጅታችን የምንቃኝ ነው የሚሆነው። ተመልካቾቻችን፣ እሱን ተከታትለን በድጋሚ እንመለሳለን።
የወርቅ ዋንጫዋን ከፍ አድርጋ በቀኟ
አማራ ክልል በሰብል ምርቱ ከፍተኛውን ድርሻ ይወስዳል። ነገር ግን የህፃናት እድገት መገታት ቁጥር ከፍተኛ እንደሆነ የተለያዩ ጥናቶች ያሳያሉ። የእድገት መገታት በህፃናት ብቻ ሳይሆን በአዋቂዎች ላይም ይከሰታል። ይህንን ለመፍታትና የተለያዩ ዓላማዎችን በመያዝ በ2010 ዓ.ም ነው የተቋቋመው በባህር ዳር ዩኒቨርሲቲ የምግብና ስርዓተ ምግብ የምርምር ማዕከል።
አመጣጥኖ ካለመመገብ ጋር በተያያዘ የእድገት መገታት ብቻ አይደለም በህፃናትና በእናቶች ላይ የሚከሰተው፣ በትልቆችም ላይም ቢሆን ያልተመጣጠነ አመጋገብ ተያይዞ የክብደት መጨመር፣ ከዛ ጋር የተያይዞ ተላላፊ ያልሆኑ በሽታዎች ስኳርን ጨምሮ እየሰፋ መጡ። ስለዚህ እነዚህ ችግሮች እንዲህ በሆኑበት ሁኔታ እዛው አካባቢውን ያማከለ ለአካባቢው የሚሆን መፍትሄ የሚያገለግል መረጃ ማመንጨት ያስፈልጋል፣ እውቀት ማመንጨት ያስፈልጋል እና ለዛ ነው ይሄ የምርምር ማዕከል ማቋቋም ያስፈልገው ማለት ነው። እዛው አካባቢውን መሰረት ያደረገ እውቀት አመንጭቶ ያን እውቀት ወደ ትግበራ ቀይሮ መፍትሄ ለማምጣት ማለት ነው። ምርምር ማዕከሉ ሲቋቋም አንደኛ የከባቢያዊና ነባር እውቀቶችን መሰረት አድርጎ እነዛን እውቀቶች ሞክሮ ውጤት የሚያመጡትን ወደ ማህበረሰቡ ለማድረስ ነው። እንዲሁ እውቀት ምናባዊ እውቀት ብቻ ሳይሆን ምግቦችንም ጨምሮ በአካባቢያችን የአካባቢውን የአየር ንብረት ተቋቁሞ የነበሩ አሁንም ያሉ ነገር ግን የተውናቸው ወደኋላ ገሸሽ አድርገን የተውናቸው ነገር ግን ለስርዓተ ምግብ በሚፈጠሩ ክፍተቶች ብዙ ነገር ሊሞሉ የሚችሉ እነሱንም ወደፊት በማምጣት በመመርመር ወደ ማህበረሰቡ መልሶ በማስተዋወቅ የችግር መፍቻ መንገዶች እንዲሆን ለማድረግ ነው አንደኛ የተቋቋመው። ሁለተኛው ምርምር በሚሰራበት ጊዜ የምርምር infrastructure ያስፈልጋል፣ ላብራቶሪን ጨምሮ ማለት ነው። ስለዚህ የተለያዩ ምርምሮች ከባቢውን መሰረት ያደረጉ የአካባቢውን ችግር መፍታት የሚችሉ የምርምር ውጤቶች እንዲወጡ ለዛ ምቹ የሆነ የምርምር infrastructure መገንባት ያስፈልጋል እና አንድ ለዚህ አካባቢ የምርምር infrastructure ወይም ደግሞ ደረጃውን የጠበቀ የምርምር ላብራቶሪ ማዕከል እንዲሆን ነው ያቋቋምነው ማለት ነው። ሌላኛው ብዙ ጊዜ የተናጠል ስራዎችን እንሰራለን፣ እዛም እዚህም እንሰራለን። ነገር ግን ተቀናጅተን አንድ ነገር ላይ አድምተን ውጤት ስናመጣ አንታይም እና ይሄ የስርዓተ ምግብ ችግር በአንድ ሰው እጅ ወይም ደግሞ በአንድ ጠጠር ውርወራ የሚፈታ አይደለም። የብዙ እጆችን ቅንጅት ይፈልጋል እና ያን ቅንጅት ለመፍጠር እንደ መገናኛ ድልድይ ሆነን እንድናገለግል ወይም ደግሞ የቅንጅታዊ አሰራርን ማዕከል ለመሆን ነው። ሌላኛው ደግሞ ከዚህ ከምርምር ማዕከሉ የምናመነጫቸው እውቀት እና ቴክኖሎጂዎችን ከዓለም አቀፍ ደግሞ የምንቀዳቸው የምናላምዳቸው እና ሌሎችንም ወደ ማህበረሰቡ ለማሸጋገር ባለሙያዎችን፣ የቴክኖሎጂ ሰዎችን፣ ባለእውቀቶችን ከሀገር ውስጥም ከሀገር ውጭ ያሉበትንም እንሰበስብበታለን ብለን አስበን ነው የምርምር ማዕከል ያቋቋምነው ማለት ነው።
ማዕከሉ ስራውን አህዱ ብሎ ለመጀመር የተለያዩ የትኩረት አቅጣጫዎችን አስቀምጦ ነበር የተነሳው።
ይህን ስናቋቁም እንግዲህ የትኩረት አቅጣጫ ብለን ይዘን የተነሳናቸው ነገሮች አሉ። አንደኛ የትኩረት አቅጣጫ ይህ የስርዓተ ምግብ ተኮር ግብርናን ማስተዋወቅ ማስፋፋት የሚል ነው። የስርዓተ ምግብ ተኮር ግብርናን ስንል ስናመርት ጀምሮ የምናመርታቸው ምግቦች የስርዓተ ምግብ ክፍተትን ከመሙላት አንጻር ምን አስተዋጽኦ ይኖራቸዋል የሚለውን መሰረት ያደረገ ግብርና ማለት ነው። በዛ ላይ ብዙ ጊዜ በእውቀት ላይ፣ የአቅም ግንባታ ላይ፣ የስልጠና ስራ ላይ እንሰራለን ከግብርና ባለሙያዎች ጋር በመሆን ማለት ነው። ሌላኛው የምግብ ማበልጸግ ላይ ለመስራት ነው ያሰብነው። ምግብ ማበልጸግ እንግዲህ አንደኛው የተለያዩ ምግቦችን በማመጣጠን የንጥረ ምግብ ይዘታቸውን ማሳደግ ነው። ይሄ ዝም ብሎ በመደበኛ በተለመደ አሰራር የሚሰራ፣ ሌላኛው ደግሞ በጣም ሳይንሳዊ መንገድ ጨምሮ ደግሞ ምግብ ማበልጸግ የምንለው የ fortification የምንለው ለመስራትና በአጠቃላይ በምግቦቻችን ውስጥ የሚጎሉ ንጥረ ምግቦች፣ በተለይ ደግሞ እነዚህ የቫይታሚንና ቫይታሚን እና ፕሮቲን፣ እነሱን በማሳደግ የሚችሉ የምግብ አሰራሮችን ለመሞከር ውጤታማ የሆኑትን ደግሞ ወደ ማህበረሰብ የማውጣት ስራ መስራት ነው የምንሰራው። ሌላኛው የስርዓተ ምግብና ጤናን አያይዘን መስራት ስለፈለግን ነው ይህን center፣ ይህን ማዕከል ያቋቋምነው። ያ ከሚጀምረው ከግንዛቤ ፈጠራ ጀምሮ ቴክኖሎጂን አበልጽጎ እስከ ማሸጋገር የሚደርስ ነው። አንዳንዱ የስርዓተ ምግብ ችግር እየተፈጠረ ያለው ለህፃናትና ለእናቶች የሚገባቸውን የንጥረ ምግብ ይዘት ያላቸው ምግቦች ባለማቅረባችን ነው። ሌላኛው ደግሞ የሚገባውን የንጥረ ምግብ ይዘት ያለው ምግብ ካለመመገባችን ባለፈ ደግሞ ላልተፈለገ ክብደት እና ተያያዥ ችግሮች የሚያጋልጡ ምግቦችን ደግሞ አብዝቶ መመገብ ነው። በተለይ ከፋብሪካ የሚወጡ ምግቦችን በመመገብ ነው ለዛ ችግር የምንጋለጠውና ይህን ለመቅረፍ የግንዛቤ ፈጠራ፣ የስርዓተ ምግብና የጤና ያለውን ግንኙነት መሰረት ያደረገ የግንዛቤ ፈጠራ ስራ መስራት አለብን። ያን ስንሰራ ከማህበረሰቡ ላይ የምንሰራው ስራ ይኖራል፣ ባለሙያዎች ላይ የምንሰራው ስራ ይኖራል፣ ደግሞ የአምራች ኢንዱስትሪዎች ላይ የምንሰራው ስራ ይኖራል ማለት ነው። እነዚህ አምራች ኢንዱስትሪዎች የሚያመርቱት ምግብ ለማቅረብ ነው፣ ችግር ለመፍታት ነው። ያን በሚያደርጉበት ሰዓት ግን ከእውቀትም ከግንዛቤ ማነስ ለህብረተሰቡ ጤናማነቱን ከማሻሻል ይልቅ የጤና ችግር የሚያስከትሉ ምግቦችም ሊወጡ ይችላሉና ይህ ደግሞ የሚፈታው አንደኛ የግንዛቤ ፈጠራ ስራ በመስራት ነው። ሁለተኛ ደግሞ ጤናማ ምግብ ማምረት የሚችሉባቸው መንገዶችና ቴክኖሎጂዎችን በማሳየት፣ በማገዝ፣ በምርምር የተደገፉ ቴክኖሎጂ በማሳየት በማገዝ ነው። ይህን ካደረግን በኋላ ደግሞ ማህበረሰቡን ደግሞ አሁንም ግንዛቤውን በማሳደግ ማህበረሰቡ በእውቀት ላይ የተመሰረተ ምርጫ ወይም ደግሞ በእውቀት ላይ መሰረት ያደረጉ የምግብ ምርጫዎችን ማከናወን የሚችልበትን አቅምና እውቀት መገንባት ነው። ስለዚህ እነዚህን ትኩረት አድርገን ለመስራት ነው ማለት ነው የምርምር ማዕከሉ በአጠቃላይ የተቋቋመው።
ይህ ማዕከልም የማህበረሰቡን የአመጋገብ ስርዓት ለማስተካከል ከተቋቋመበት ዓላማ አንጻር የምርምር ስራዎችን እየሰራ ይገኛል።
እንግዲህ በምርምር ማዕከሉ በዋናነት ትኩረት አድርጎ የሚሰራው የተቋቋመበትም ዓላማ የምርምር ስራንና የማህበረሰብ አገልግሎትን ትኩረት አድርጎ የተቋቋመ ስለሆነ በርካታ ምርምሮችና የማህበረሰብ አገልግሎችን እየሰራ እንገኛለንና ከነዚህ ምርምሮች መካከል እንግዲህ ዋና ዋናዎችን ለመጥቀስ ድንች ላይ የሚሰራ ፕሮጀክት አለን። እንደ ክልል እንግዲህ በጣም በርካታ የድንች ምርት የሚመረትበት አካባቢ ነው። ስለዚህ ይህን የድንች ምርት በእኛ ተቋም የተመራማሪዎች ተሰብስበው ከምስራቅ ጎጃም እስከ ደቡብ ጎንደር ድረስ ያለውን አጠቃላይ ምርታማ የሚባሉ አካባቢዎችን በመለየት ከተመረተ በኋላ ደግሞ ምን ያህል ድንች ይባክናል የሚለውን የዳሰሳ ጥናት ተሰርቷል። በሙሉ አጠቃላይ ምርታማ በሚባሉ ወረዳዎችና ዞኖች ላይ እሱ ከተሰራ በኋላ ይህን የብክነቱን የምንቀንሰው process ወይም ደግሞ ዋጋ በመጨመር፣ እሴት በመጨመር፣ value addition process በማድረግ ስለሆነ እሱን ወደ ተለያየ product ወይም ምርት እየቀየርን እንገኛለን። ስለዚህ በዚህ የምርምር ሂደት ውስጥ እየተሰራ ያለው ድንችን ወደ ከሌሎች የጥራጥሬዎችና ምርቶች ጋር በመቀላቀል የእንጀራና ዳቦ እየተሰራ ይገኛል። ማህበረሰቡ ምርቱን ከመፈለግ አንጻር ምን አይነት እንትን አለ የሚለው ጥናቱ ሲሰራ ማለት ነው። ይዘቱ ሁሉ አጠቃላይ ጥናቱ እየተሰራ ያለበት ሁኔታ ነው ያለው። ከዛ በተጨማሪ ድንቹን እንግዲህ ወደዚህ ወደ ምርት፣ ወደ ተለያዩ የእሴት የተጨመረበት ምርት ስንቀይር የሚቀር ቅሬታ አለ እንግዲህ process ስናደርገው ማለት ነው። ያ ልጣጩ ማለት ነው። ልጣጩን ደግሞ ዝም ብለን ከምንጥለውና ሜዳ ላይ ከሚቀር እንደዚሁ value ጨምረንለት፣ ዋጋ ጨምረንለት ወደሚጠቅም ነገር ለመቀየር እየተሰራ ይገኛል። ወይም የምርምሩ አካል ነውና እሱን ወደ biofuel ወይም ወደ ነዳጅ አገልግሎት እንዲውል ለመስራት ታስቦ እየተንቀሳቀሰ ነው። በተጨማሪ ጣና በጣም ትልቅ ሀብት አለን። እዛ ላይ ብዙ የአሳ ምርት ይመረታል። እንግዲህ ጣናን መሰረት አድርገው በጣም ብዙ የአሳ ምርት የሚያመርቱ የማህበራትና ግለሰቦች አሉ። ስለዚህ እኛ ደግሞ የምግብ ቴክኖሎጂ ባለሙያዎች ነንና ሁለቱን በማገናኘት አሳን ወደ ተለያዩ ማህበረሰቡ ሊጠቀመው የሚችለው product እየሰራ እንገኛለን ማለት ነው። አሳ በባህሪው እንግዲህ በጣም በቀላሉ የሚበላሽ ነው። በጣም ብዙ የአሳ ምርት ይመረታል። አጠቃቀም ማህበረሰቡ ጋር ብናየው ግን አሳ የሚጠቀመው ወይም አሳ የሚበላው ሰው በጣም ጥቂት ሰው ነውና ተደራሽ ካለመሆኑም አንጻር ነው አንደኛው ምክንያቱና አሳን እንዳይበላሽ ለረጅም ጊዜ ከማቆየት አንጻር ደግሞ ከማህበረሰቡ ዘንዳ ተደራሽ እንዲሆን ለረጅም ጊዜ የሚቆይ ከአሳ ምግብ በማዘጋጀት እሱን ለረጅም ጊዜ በማቆየትና በፈለግነው ቦታ አንቀሳቅሰን በቀላሉ ማህበረሰቡ በቀላሉ ሊጠቀምበት የሚችል ምርት እየሰራን እንገኛለን ማለት ነው። ከአሳ ብልሽት ጋር በተገናኘ ምን ያህል አሳ ነው loss ወይም የሚባክነው የሚለው ሁሉ ጥናት ሰርተናል። ከእሱን መነሻ በማድረግ አሁን ያላቸውን አጠቃላይ ከአሳ ጋር የተገናኙ ችግሮችን ሁሉ ለመቅረፍ የተሻለ nutrient dense፣ እንግዲህ አሳ በባህሪው ከፍተኛ ንጥረ ነገር፣ በተለይ ደግሞ ይሄ omega 3 fatty acid የሚባለው ለህፃናት የአእምሮ እድገት ሊሰጥ የሚችለው ንጥረ ነገር በዋናነት የምናገኘው ከአሳ ነውና እሱን ወደ ማህበረሰቡ ለማድረስ እየሰራ እንገኛለን።
የምርምር ማዕከሉ ሲቋቋም በምግብና ስርዓተ ምግብ ዘርፍ ሀገር በቀል እውቀቶችን ማሳደግ ነውና በማህበረሰቡ ዘንድ አይበሉም ተብለው የተገፉ፣ የተተዉ እንዲሁም የተረሱ የምግብ አይነቶች በያዙት ንጥረ ነገር ግን ለሰው ልጅ መድኃኒት እንዲሁም ጠቃሚ እንደሆኑ ይነገራል። ይህንን በምርምር በማስደገፍ ለማህበረሰቡ የማስገንዘብ ስራ እየተሰራ ነው።
በግንዛቤ ፈጠራም በተለያዩ በርካታ የምንሰጣቸው የአጫጭር ስልጠናዎች አሉ። በርካታ ምርት ይመረታል። ግን ምርቱ ደግሞ ከተመረተ በኋላ እስከ table ኣችን፣ እስከ ጠረጴዛችን እስከሚደርስ ድረስ በርካታ ምግብ ነው የሚባክነውና እሱን እንዴት ነው መከላከል የምንችለው የሚለውን ከግንዛቤ ፈጠራ ጀምሮ እስከ ቴክኖሎጂ ማውጣት ድረስ በቀላሉ ማህበረሰቡ ሊተገብራቸው የሚችላቸው በጣም በቀላል ዋጋ ሊሰሩ የሚችሉ በርካታ ቴክኖሎጂዎች አሉ። ዓለም ላይም የተሰሩ፣ እዚህም በእኛም በቴክኖሎጂ ተቋም ውስጥ የተሰሩና እነሱን በደንብ ማህበረሰቡን እያሰለጠን፣ ቴክኖሎጂዎችን adopt እያላመድን፣ ማህበረሰቡ እነዛን እየተጠቀመ ምርቱን ሳይበላሽ ወደ ገበያ የሚያመርትበት፣ ሳይበላሽ ራሱ የሚጠቀምበትን መንገድ እንፈጥራለን ብለን እናስባለን። አይበሉም ብለን እንደ ባህል የያዝናቸው ግን በጣም ደግሞ ቢበሉ ከፍተኛ ንጥረ ነገር ያላቸው እንትኖች ላይ ትኩረት አድርገን ከምንሰራባቸው ጉዳዮች አንዱ ይሄ ነውና ለመጥቀስ ያህል አንደኛው ሳማ ላይ፣ ሳማ እንግዲህ ዝናብ የማይፈልግ፣ በጣም ይህን ያህል ለም የሆነ መሬት የማይፈልግ ምርት ነውና ሀብት ነው። ግን በአብዛኛው አካባቢ ሳማ ለምግብነት ሲውል አናይም እና ይሄንን በደንብ ለማስተዋወቅና ጥቅሙን አጉልቶ ለማሳየት ሳማን በመጠቀም ከስንዴ ዱቄት ጋር በመቀላቀል ዳቦ አዘጋጅተን ምርምሩን ሰርተን ይዘቱ ሁሉ አጥንተናና ማህበረሰቡ ጋር የተለመደው ለምሳሌ ዳቦ ከስንዴና ከበቆሎ ማዘጋጀት ነው። እሱን እንደ አንድ አድርገን እንደ ማወዳደሪያ ይዘን ሳማ የተጨመረበትን ዳቦ ደግሞ አዘጋጅተን ያለውን ንጥረ ነገር አይተና በጣም ከፍተኛ ልዩነት ነው ያላቸውና ሳማ እንግዲህ ምናልባት ለአበላል ሊያስቸግር ይችላል። እሱን process አድርጎ ወደ ተለያየ እንትን በመቀየርና ሰው ሊመገብ በቀላሉ ሊመገበው በሚያስችል ሁኔታ የማቅረብ ስራ ይጠይቃልና እሱን ነው አንደኛ እኛ የምንሰራው ስራ። ሌላው ግብጦ ላይ የምንሰራቸው ስራዎች አሉ። ግብጦ ላይ ያው እንግዲህ የተወሰነ እንግዲህ ማህበረሰቡ ይጠቀማል፣ ግን ከምርቱ አንጻር ስናየው ግን ብዙ ሰው ግብጦን የመጠቀም ባህላችን በጣም ዝቅተኛ ነውና ግብጦ በጣም ከፍተኛ ፕሮቲን ያለው product ወይም ምርት ነውና እሱን ወደ ተለያየ ምርት በመቀየር፣ ከተለያዩ ምርቶች ጋር በመቀላቀል የተለያዩ ምግቦችን በማዘጋጀት እሱንም ምርምር እየሰራን product ኦችን እያወጣን እንገኛለን ማለት ነው። ሌላ እንግዲህ በእኛ ሀገር እንግዲህ ከፍተኛ ምርት ያለውና ሰው በጣም ብዙ የማይጠቀምበት ደግሞ የዳጉሳ፣ ዳጉሳ በጣም ከፍተኛ ካልሽየምና በጣም በርካታ ንጥረ ነገሮች ያሉት ምርት ነው እና በርካታ ምርት ነው ያለው በተለያየ አካባቢ። ማህበረሰቡ የማይጠቀምበት የራሱ ምክንያት አለው። እንግዲህ ስንበላው በጣም የሆድ ድርቀት ያስከትላል እና ሌሎቹም ለምሳሌ ለእንጀራ፣ ለጠላ፣ ለዳቦ ምናምን ነው ሰው የሚጠቀመው። ግን እነዚህ በምናዘጋጅበት ጊዜ ዳጉሳ ከተፈጥሮ አንጻር ምግብ አድርገን ስንበላው የሚያስቸግር ጠባይ ይኖረዋልና እሱን ከመፍታት አንጻር ስራዎችን እንሰራለን ማለት ነው። እንደዚህ አይነት በርካታ ስራዎች ማህበረሰቡ ዘንዳ የተናቁ ወይም ደግሞ underutilized ተብለው ይጠራሉ በእኛና የተናቁ ምግቦችን ግን ደግሞ ከፍተኛ ንጥረ ነገር ቢጠቀማቸው ሰው በጣም በርካታ ጥቅም ሊያገኝባቸው የሚችላቸውን ትኩረት አድርገን ችግር ያለባቸውን ችግራቸውን ቴክኖሎጂን based በማድረግ በመፍታት ወይም process በማድረግ በስራ ሂደት በመፍታት እና ደግሞ ወደ ተለያየ አይነት ደግሞ form ደግሞ በመቀየር በሌላ አይነትም ደግሞ መጠቀም እንደሚችል በማሳየት እንደዚህ አይነት ስራዎችንም እየሰራ እንገኛለን ማለት ነው።
በማዕከሉ የሚሰሩ የምርምር ስራዎች ወደ ማህበረሰቡ እንዲወርዱና እንዲያገለግሉ ነውና በርካታ የማህበረሰብ አገልግሎቶችን እየሰጠ ይገኛል።
ከጥናትና ምርምሩ በተጨማሪ የማህበረሰብ አገልግሎቶችንም ይሰጣል። ከነዚህ ውስጥ ለምሳሌ ሞሪንጋ ወይም ሽፈራው የሚባለውን ተክል የተለያዩ ጥናታዊ ውጤቶች እንደሚያመለክቱት በጣም ጥሩ የጤና ጥቅሞች አሉት። ብዙ የጤና ጥቅሞች ያሏቸው ንጥረ ምግቦች በውስጡ ስላሉ እሱን ግምት ውስጥ በማስገባት የሞሪንጋ ተክል ከ2 ዓመት በፊት በማዕከሉ ተተክሎ እድገት ላይ ነው ያለው። ስለዚህ ሞሪንጋ ወይም ሽፈራው የሚባለው ተክል ይህ አካባቢ የአየር ጸባዩና የአፈሩ አይነት ተስማሚ ሆኖ ስላገኘ ነው ወደፊት በሰፊው ተመርቶ ለማህበረሰቡ የማስተዋወቅ ስራ እንሰራለን። ከዛም በኋላ ደግሞ ከሞሪንጋ የተለያዩ የምግብ ምርቶች ተመርተው ለገበያም ለማቅረብ አስበናል።
ማህበረሰቡ ደግሞ እንዴት መጠቀም እንዳለበት የግንዛቤ ማስጨበጫ በመስጠት ጤናውን እንዲያክም በሞሪንጋ የማህበረሰብ አገልግሎት እንሰጣለን ብለን አስበናል ወደፊት። በተጨማሪ ሌላው ደግሞ ስልጠና ነው። ስለ ስርዓተ ምግብና ጤና በሚባለው የምርምር ቡድን የተዘጋጀ ስልጠና ተጀምሯል። ዋናው ዓላማው ስርዓተ ምግብና ጤና የሚለው ለማንኛውም አካል ስልጠናው ቢሰጥ በጣም ጠቃሚ ነው። ግን ሁሉንም ማህበረሰብ በአንዴ መስጠት አስቸጋሪ ስለነበር መጀመሪያ ከዚሁ ከግቢያችን ያሉ ማህበረሰብን መጀመሪያ እናቶችን በተለይ ደግሞ እዚሁ ማዋያ ያለን ልጆቻቸውን ማዋያ የሚያውሉ እናቶችን ቅድሚያ ስልጠናውን በመጀመሪያ ዙር ሰጠናል። ስልጠናውን ስናዘጋጅ ስልጠናው ከመጀመሩ በፊትና ከተሰጠ በኋላ ውጤቱን ለማወቅ የዳሰሳ ጥናት አካሄደና መጠይቆች በማዘጋጀት ውጤታማ ሆኖ አግኝተነዋል። እነሱም እንደ አስተያየት ቀጣይነት እንዲኖረውና ስልጠናውን ያላገኙ ማህበረሰብ እንዲያገኙ ጥቆማ በተሰጠን መሰረት አሁንም ሁለተኛ ዙር ለመስጠት ምዝገባ ጀምረናል። የስልጠናው ዓላማ ምንድን ነው? እንደሚታወቀው በኢትዮጵያ የተመጣጠነ የአመጋገብ ችግር አለ፣ የጎላ ነው። በተለይ ደግሞ ክልላችን ላይ አማራ ክልል ላይ ችግሩ በጣም ሰፍቶ ይታያል። አካባቢው ምርታማ ከሚባሉ አካባቢዎች የሚመደብ ነው። ግን ደግሞ የተመጣጠነ የምግብ ችግሩ ጎልቶ የታየበት ምክንያት አንዱ የግንዛቤ ክፍተት እንዳለ እንገነዘባለን። ለማህበረሰቡ ይህንን ግንዛቤ ክፍተት መሙላት እንፈልጋለን። የምንጀምረው ምንድን ነው? ይዘቶች አሉ። ከቅድመ እርግዝና ነው የሚጀምረው። ስልጠናውን እየሰጠነው ወደፊት የምንሰጠው ከቅድመ እርግዝና ጀምሮ አንዲት እናት ቅድመ እርግዝና ሲባል እናት ብቻ ሳይሆን አባትም ይመለከተዋል። ከቅድመ እርግዝና በፊት በቂ የሆነ ጤና መኖር አለበት፣ በተለይ እናቲቱ ላይ። እንደገና ደግሞ በሰውነቷ የተመጣጠነ ንጥረ ምግብ የምንላቸው በቂ መሆኑን ጤና ባለሙያዎች ጋር check በመደረግ ማረጋገጥ ይጠበቅባታል። በእርግዝና ሰዓት ደግሞ እንደሚታወቀው የሰው ልጅ ሁሉም አካላት የሚፈጠርበት ነው። በዛን ሰዓት ደግሞ የምግብ እጥረት ወይም ደግሞ መብዛትም ሊሆን ይችላል፣ ጥሩ ያልሆነ አመጋገብ ካለ ችግር ሲፈጠር ለጽንሱ እድገትና ጤንነት ያስተጓጉላል፣ ለእናቲቱም ጤንነትን ስለሚያስተጓጉል እዛ ላይ በጣም በሰፊው ስልጠናው ላይ እንሰጣለን ማለት ነው። ከተወለደ በኋላ አንድ ልጅ ከተወለደ በኋላ ምን ማድረግ አለበት? የእናት ጡት ጥቅም ይታወቃል። እዛ ላይ ደግሞ በሰፊው የእናት ጡት ጥቅም ሲባል ብዙ ጊዜ ከልጆች ጋር ብቻ ነው የምናያይዘው። የእናቶች የሚሰጠው ጥቅም ለቤተሰቡ ለማህበረሰቡም ብዙ detail አለው እና እዛ ላይም ስልጠናውን በሰፊው እንሰጣለን። ከዛ በኋላ ከ6 ወር በኋላ ደግሞ ያለውን አመጋገብ ስልጠናው ላይ መጀመሪያ በምን መጀመር አለባቸው፣ ከዛስ እያደጉ ሲሄዱ ምን መደረግ አለበት የሚለውን ስልጠናውን በሰፊው እንሰጣለን ማለት ነው። በየደረጃው እስከ ጉርምስና ድረስ ነው አሁን ያሰብነው። እርግዝና ከተከሰተበት ልጆች ተወልደው እስከ 2 ዓመት ያለው በጣም የአንድ ልጅ የወደፊት እጣ ፈንታ ወሳኝ ነው ይባላል። ስልጠናው ከጀመርን በኋላ ጥያቄዎች እየቀረቡልን ነው ከትምህርት ቤቶች፣ ስልጠና ስጡልን ለመምህራንም ለወላጆችም። ስለዚህ እኛ ስልጠናውን ለመስጠት ዝግጁ ነን።
ዩኒቨርሲቲው በሚገኝበት አካባቢና በዙሪያው ላሉ የምግብ አምራች ኢንዱስትሪዎች የተለያዩ ሙያዊ ድጋፎችን እያደረገ ነው።
እንግዲህ እስካሁን በነበረን አጭር ቆይታ አንደኛ የሰው ኃይል ክፍተታቸውን በማየት፣ የሰው ኃይል ክፍተታቸው ማለት ብዛት ሳይሆን ከብቃትና ጥራት አንጻር እሱን በማየት በስልጠና የክህሎት ክፍተታቸውን በመሙላት ነበር ስናግዝ የነበረው ማለት ነው። እሱን ለማድረግ ደግሞ መጀመሪያ የምንድነው የፍላጎት ዳሰሳ ጥናት በመስራት ነው። ያን ለማድረግ በእርግጥ እኛ ብቻችን ሳንሆን ከፌዴራል ካሉ በዘርፉ ኢንዱስትሪው ለመደገፍ ከተቋቋሙ ባለስልጣን መስሪያ ቤቶች ጋር በመሆን ነው ያን ስንሰራ የቆየ ነው ማለት ነው። ለምሳሌ በቅርቡ በሀገራችን አንድ አዲስ የጸደቀ ደንብ አለ። ያ ደንብ ምንድን ነው? ኢንዱስትሪዎች፣ የምግብ ኢንዱስትሪዎች ምግብ በሚያመርቱበት ጊዜ የተወሰኑ የተመረጡ ምግቦችን እንዲያበለጽጉ፣ በተወሰኑ ንጥረ ምግቦች እንዲያበለጽጉ የሚያስገድድ አዋጅ ወጥቷል። በዘይትና በስንዴ ዱቄት ላይ ማለት ነው። የቫይታሚንና ሚኔራል ይዘታቸውን የሚያሻሽል አሰራር ተከትለው ምግቡን እንዲያበለጽጉ የሚያስገድድ አዋጅ ወጣ። እነዚህ ኢንዱስትሪዎች ያን አዋጅ መፈጸም አለባቸው። ያን አዋጅ ለመፈጸም ደግሞ እስካሁን ያለመዱት አዲስ አሰራር ነው። ስለዚህ አዲስ እውቀት፣ አዲስ አሰራር ያስፈልጋል ማለት ነው። ያን ክፍተት ለመሙላት እዚህ አካባቢ የሚገኙ የምግብ ኢንዱስትሪዎችን የሚፈልጓቸው እንዲሰለጥኑላቸው የሚፈልጓቸውን ባለሙያዎች መርጠው ልከውልን እነሱን አሰልጥነናል ማለት ነው። ይህ በቅርቡ የተሰራ ነው። ሌላኛው ላቦራቶሪዎች ስላሉ የሚፈልጓቸው አንዳንድ test ኦች አሉ። የጥራት ደረጃን የሚያሳዩ test ኦች፣ እነሱን ሲፈልጉ የላቦራቶሪ አገልግሎት እንሰጣቸዋለን ማለት ነው። ናሙናቸውን ያመጣሉ። የሚፈልጉትን መረጃ አጥንቶ መስጠት ማለት ነው። ሌላኛው ደግሞ በዚህ በአጭር ብቻ ሳይሆን በረጅም ጊዜ ስልጠና ከባለስልጣን መስሪያ ቤታቸው ጋር በመነጋገር የረጅም ጊዜ ስልጠና የምንሰጣቸው ተማሪዎችም አሉ። በዚህ 2-3 ዓመት ውስጥ እንኳን እዚህ ብቻ ወደ በዚህ በምግብ ዘርፍ ብቻ ነው ወደ 17 16 ተማሪዎችን በረጅም ጊዜ ስልጠና በተለይ በሁለተኛ ዲግሪ ውል በመውሰድ ከኛ ጋር አሰልጥነን ወደ መጡበት መላክ ችለናል። አሁንም ያሉ አሉ። ሌላኛው ደግሞ የማማከር አገልግሎት መስጠት ነው። በተለዩ ሁኔታዎች ላይ ጥናትን ጨምሮ ማለት ነው። የተለዩ የሚያስፈልጉ ጥናቶች ላይ እነዛን ጨምሮ በቅርብ ኢንዱስትሪዎችን ማማከር።
በዘርፉ ለሚማሩ ተማሪዎች ማዕከሉ ምን አይነት ግብዓት እየሰጠ ነው ስንል ጠይቀናል።
በማዕከሉ የተለያዩ የምርምር ፕሮጀክቶች ይካሄዳሉ። እነዚህ ፕሮጀክቶች ሲሰሩ ብዙ ጊዜ የ post graduate ተማሪዎችን ያሳትፋሉ። ብዙዎቹ የማስተርስ ትምህርታቸውን የ PhD ትምህርታቸውንም ፕሮጀክቱ እየደገፋቸው ነው የሚማሩት ማለት ነው። ምርምሮች ከተካሄዱ በኋላና ውጤት ከተገኘ በኋላ ደግሞ በታዋቂ ጆርናሎች ህትመቶችም ይታተማሉ። ብዙ ህትመቶችም በማዕከሉ ይታተመዋል፣ ወደፊትም ይታተማሉ ማለት ነው።
ምርምር ስንሰራ የምንሰራባቸው በሁለት አይነት መንገዶች ነው። አንደኛ መምህራን ራሱ ምርምር እንዲሰሩ ይገደዳሉ። ማለት አንዱ ግዴታቸው ነው። ስንቀጠር እኛ በመሰረታዊነት ሶስት ነገሮችን ግዴታ ተሰጥቶን ነው የምንቀጠረው። አንዱ አስተማሪው ነው ማለት ነው የሚመራመረው። ሌላኛው ግን የሚመራመሩት ተማሪዎች ናቸው። በተለይ ደግሞ የሁለተኛ እና ከዛ በላይ የድህረ ምረቃ ተማሪዎች ማለት ነው። አንድ መምህር ምርምር ሲሰራ ዝም ብሎ ተነስቶ አይደለም የሚሰራው። ቀርጾ ፕሮግራም ቀርጾ ለዛ ፕሮግራም የሚያስፈልገውን resource ወይም ሀብት ከውጭም ሆነ ከተቋሙ አፈላልጎ አሳምኖ ገዥ ነው ተብሎ አስፈቅዶ ነው የሚሰራው። ያን በሚያደርግበት ሰዓት ዩኒቨርሲቲ የሚከተለው አሰራር ምንድን ነው? አንድ ትልቅ mega የምርምር ንድፈ ሀሳብ ሲያቀርብ አንድ መምህር በስሩ ተማሪ ይዛል ወይ የሚለው አንዱ መለኪያ ነው እና በስሩ ቢያንስ አንድ ሁለት ተማሪ ይዞ ነው የሚሰራው። ያን በማድረግ በኩል አሁንም በምርምር ማዕከል ውስጥ የሚሰሩ ተማሪዎች አሉ። የሚሰሩ ተማሪዎች አንዳንዶቹ ቀጥታ ከውጭ በሚገኝ ፕሮጀክት ተደግፎ የሚሰራቸው፣ አንዳንዶቹ ደግሞ መምህራን በተለያየ ምክንያት ከውስጥም ከውጭም የሚያመጣቸው ሀብቶች ከመምህራን ስሩ ነው የሚሰሩ ናቸው እና ምናልባትም ብዙዎቹ በምርምር ማዕከል ውስጥ የሚወጡ ምርምሮች ብዙዎቹ በተማሪዎች የሚሰሩ ናቸው። ተማሪዎች ስራዬ ብለው ስለሚሰሩ ውጤታማም ነው እሱኛው አካሄድ። መምህራን ሲሆን ሌሎች ብዙ የሚወጥሯቸው ነገሮች ስላሉ ስራዎች ተሎ ተጠናቆ ወደ ምንፈልገው በምንፈልገው ጊዜ ወደ ምንፈልገው ውጤት የመድረስ ውጤታማ ስላልሆነ ከተማሪዎች አንጻር የምናተኩረው እንደውም ተማሪዎችን ደግፎ በተማሪዎች ማሰራት ነው። አሁን ውጤታማ የሆነው ያገኘ ነው ማለት ነው እና ብዙ የተማሪ ምርምር ስራዎች አሉ። ይደግፋል ምርምር ማዕከሉ ማለት ነው።
ባህር ዳር ዩኒቨርሲቲ በተለያዩ የትምህርት ክፍሎች የቀድሞ ምሩቃኑን በማስተባበር እየሰራ ይገኛል። ይህም ማዕከሉ ትልቅ ራዕይን ሰንቆ አንድ የምርምር ስራ እየሰራ ይገኛል።
እኛም ደግሞ እንደ ምርምር ማዕከል ከምርምር ማዕከላችን ጋር አብረው ሊሰሩ የሚችሉ በሀገር ውስጥም በውጭም ሀገር ያሉ ሰዎችን በማስተባበር ስራዎችን እየሰራ እንገኛለን። ከዚህ መካከል Nutraceutical Research and Development Center የሚባል ወይም ምግብን እንደ መድኃኒት ለማድረግ ስራ የሚሰራበት ማዕከል ለማቋቋም በሂደት ላይ እንገኛለን። ይህንን የምንሰራው በአሁኑ BIT በድሮ ፖሊቴክኒክ በሚባልበት ጊዜ በ1959 ከዚህ ከፖሊቴክኒክ የተመረቁ ፕሮፌሰር ተስፋዬ ቢፍቱ የሚባል በአሜሪካን ሀገር የሚኖሩ medicinal chemist ናቸው። በዓለም ላይ ከፍተኛ አስተዋጽኦ ያደረጉ ሰው ናቸው በዘርፉ። ከእሳቸው ጋር በመተባበር ምግብህን እንደ መድኃኒት ለማድረግ የሚያስችል የምርምር lab እያቋቋምን እንገኛለን ማለት ነው። እንግዲህ በዚህ ሂደት ውስጥ ለላብራቶሪ የሚሆን ወደ 209 የሚሆን መጽሐፍ ልከውልን ወደ ማዕከላችን አስገብተናል። እንደ መነሻ የሚሆን ደግሞ የተጀመሩ የምርምር ስራዎች አሉ። የምርምር ስራው በዋናነት የሚያተኩር አሁን እንደ መጀመሪያ የተጀመረው የስኳር በሽታና የውፍረትን በምግብ መቀነስ የሚያስችል የተለያዩ ተመራማሪዎችን በማስተባበር ወይም በማዋቀር ምርምር የጀመርንበት ሁኔታ አለና በጣም ትልቅ ስራ እየሰራን እንገኛለን። ይሄ እንግዲህ ወደፊት አጎልብተን በጣም በትልቅ ከዚህ ከክልሉም አልፎ ከሀገራችንም አልፎ እስከ አፍሪካ ድረስ ይሄን initiative በደንብ ማስፋት አለብን የሚል ሀሳብ ይዞ የተነሳ የምርምር lab ነው። ይህንን በደንብ እንደ ምርምር ማዕከል አስፍተን የምንሄድበት ይሆናል ማለት ነው።
የማዕከሉ የቀጣይ እቅድ ምን ይመስላል?
ብዙ ጊዜ የተመጣጠነ ምግብና ጤናማ የሆነ የአመጋገብ ዘይቤ ስንል ማህበረሰቡ የተሻለ ገቢ ያላቸው ሰዎች ብቻ የሚተገብሩት ይመስለዋል። ግን በተቃራኒው ነው። ማለት የተመጣጠነ ምግብ ስንል በትንሹ ባለን አመጣጥነን መጠቀም እንችላለን። በአንጻራዊ ሁኔታ ገበያ ላይ ያሉ ምርቶችን ስናይ በአንጻራዊ ሁኔታ እንደውም የተናቁ እና ርካሽ በአንጻራዊ ሁኔታ የምንላቸው ናቸው። እንዲሁም ጤናማ ሆነው የሚገኙት እንደተባለው አሁን የማይበሉ የምንላቸው እነ ዱባ፣ እነ ጎመን፣ እነ ስኳር ድንች በጣም ማህበረሰቡ መረዳት ያለበትና ከዚህ ነው ጥቅሞች ብዙ የሚገኙ። ጥራጥሬዎች እነ ምስር፣ እነ ሽምብራ፣ እነ ባቄላ እና አኩሪ አተር እዚህ ጋር በጣም ትኩረት መስጠት እንፈልጋለን። ሌላው ደግሞ ማይበሉ የሚባሉ አሁን ለምሳሌ አሁን በእኛ ሀገር ሁኔታ ማይበሉ ግን በጣም ብዙ ጤናማ የሆነ ንጥረ ምግቦች ያላቸው ምግቦች አሉ። ለምሳሌ አሁን የዱባ ቅጠል አሁን የኛ ማህበረሰብ አይቀበለውምም፣ ግን አሁን ይሄ የዱባ ቅጠል አሁን ምንም የሚያስጸይፍ እንትንም አይደለም። ብዙ ካልሽየምን ጨምሮ iron፣ ብዙ ጥሩ የሆኑ ለጤና የሚጠቅሙ ንጥረ ምግቦች አሉት። ግን ይህንን የማስተዋወቅ ስራ ወደፊት እንሰራለን ብለን እናስባለን።
ምግብ ለሰው ልጅ በማህፀን ውስጥ እያለ ጀምሮ ለዕለት ዕለት እንቅስቃሴው ያስፈልገዋል። ነገር ግን ምግብን ስናዘጋጅ ስለምንመገበው ምግብ ልናስብ ይገባል። ይህ ከሆነ ራሳችንን ከተለያዩ በሽታዎች እንከላከላለን።
መጀመሪያ ሰው እንስራ። ሰው ብንሰራ የየራሳችንን ኃላፊነት ብንወጣ የተሻለ ትውልድ መፍጠር ስለምንችል በአመጋገብ እና ጤናማ በሆነ የአኗኗር ዘይቤ በመከተል ጥሩ የሆነ ትውልድ እንፍጠር እላለሁ።
የምግብና የስርዓተ ምግብ ጉዳይ የአንድ አካል ስራ ሳይሆን ቅንጅትን ይጠይቃልና በዚህ ዘርፍ የሚሰሩ አካላት በቅንጅት መስራት፣ መደጋገፍ ያስፈልጋቸዋል።
እኛ እንደዚህ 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 አስበናል ስንል እኛ ሁሉን ቻይ አይደለንም፣ ወይም ደግሞ ሁሉን አስችሎ አላማችንን የሚያሳካ resource ም infrastructure ም የለንም። የሌሎች አካላት ተቀናጅቶ የመስራት ሁኔታ ያስፈልጋል ማለት ነው። ያን ለማድረግ እኛ ያለን ነገር አለ። በተወሰነ መጠን infrastructure አለን፣ የሰው ኃይል አለን። በጣም ከጀርባ ያሉ ከኋላ ያሉ በጣም ብቃት ያላቸው ልምድ ያላቸው ፕሮፌሰሮች አሉ። እዚህ ብቻ ሳይሆን ሌላ ቦታም ሆኖ የሚያግዙን አሉ። ይህ እኛ ይዘን መቅረብ የምንችለው ነው። ሌሎች ደግሞ ሌላ ነገር ሊኖራቸው ይችላል። ያን አቀናጅተን አንድ ላይ ውጤት ለማምጣት ይህን ምናልባት ፕሮግራም የሚከታተሉ ሊኖሩ ስለሚችሉ እኛ ጋር አብረው መጥተው የሚሰሩ፣ እዛ ጋር ይሄ ካለ እኛ ደግሞ ይህን ብንወስድ ይህን ሞልተን ውጤት እናመጣለን ብለው የሚያስቡ አካላት ካሉ እኛ ጋር አብረው ቢሰሩ፣ ይህን ማዕከል እንድናቋቁም የኮረኮረን ነገር ቀላል አይደለም። እያስከተለ ያለው ችግር የልጆችን የመማር አቅም የሚያሳጣ ችግር ነው። ወይም የእድገት መገታት ስንል የቁመት ማጠር መቅጠን አይደለም፣ የአእምሮ እድገት መገታትን ጭምር ነው። ያ ደግሞ የመማር አቅምን፣ የፈጠራ አቅምን፣ የአምራችነት አቅምን በኋላ ላይ ትልቅ ስንሆንም ማለት ነው ገትቶ አጠቃላይ ሀገራዊ ኢኮኖሚ አቅምን የሚያዳክም ችግር ስለሆነ ከዛ አንጻር ይህን ነገር በዘላቂነት ለመፍታት ቅንጅታዊ አሰራር ስለሚፈልግ እኛ ደግሞ አንዱ ዓላማችን ስናቋቁም የቅንጅት ማዕከል የትብብር ማዕከል እንዲሆን ስለሆነ ያቋቋም ነው። የተለያዩ አካላት በተናጠል እንዲሁ ዝም ብለን ከምንሮጥ ወደዚህ ወደ አንድ ማዕከል መጠን የምንሰራበት ቦታ ከባቢ ስላመቻቸን አብረን እንስራ።
እንግዲህ ተመልካቾቻችን የዛሬው የመስኮተ ጥበብ ዝግጅታችን ቀደም ሲል የተከታተላችሁትን ይመስል ነበረ። ዝግጅቱን ወደ እናንተ በማድረስ በኩል እኔ አዜብ ዮሐንስ ነበርኩ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ የምንገናኝ ይሆናል። እስከ ሳምንት መልካም ጊዜ።